የኑሮ ውድነትና የተረጋጋ ኢኮኖሚ ቀጥታ ከሰላም ጋር የተያያዘ ነው። እንደ ሀገር የነበረው የሰላም እጦት በብዙ መልኩ የህብረተሰቡን ኪስ ፈትሿል። የዕለት ተዕለት ፍጆታዎች ላይ የነበረው የዋጋ ጭማሪና የምርት እጥረት ሸማቹን ምኑን ትቼ ምኑን ልጠቀም ወደሚል ወስዶትም ነበር። አሁን በተገኘው አንጻራዊ ሰላም ግን ምርት በሰፊው ወደ መሀል ሀገር ሲገባ የዋጋ ቅናሽም አሳይቷል።
ከዛሬ 7 ወር 8 ወር በፊት 120 ብር 130 ብር ሲሸጥ የነበረ ሽንኩርት አሁን ላይ ቀንሶ ከ45 ብር እስከ 35 ብር እስከ 50 ብር ባለው ሁኔታ የሚሸጠው አሁን ላይ።
ሽንኩርት 130 150 ብር ገዝታችሁ ሊሆን ይችላል። በጣም ውድ ነበር በዛ ሰዓት። እንግዲህ የኢትዮጵያ ሕዝብ ደግሞ ታውቂዋለሽ፣ ቀን ሰርቶ እንግዲህ የሚውል ነው። አሁን ላይ ደግሞ ያለው አሁን መካከለኛ የተመጣጠነ ዋጋ ነው። 50 ብር ነው እየሸጥን ያለ ነው። ከፍተኛ ዋጋ 50 ብር አሪፍ የተባለ እቃ ማለት ነው። መካከለኛ 40 ብር እንሸጣለን፣ 45 ብር እንሸጣለን። ዝቅተኛ 35 ብር 30 ብር እንሸጣለን።
ጥርት ያለ ቆንጆ ነገር ታያለሽ። አሁን በፊት ሽንኩርቱም የበሰበሰ ሁሉም ነገር ቆንጆ ሳይሆን ዋጋቸው ውድ ነበረ። አሁን ግን ካለው አንጻር ቆንጆ ነገርም ሆኖ ዋጋውም የተሻለ ነው ብዬ አስባለሁ። እናውም የተሻለ ነገር አለ አሁን ገበያው ላይ።
ባለፈ 130 ገዝቻለሁ፣ 150 ገዝቻለሁ። ግን በዓል ሲመጣ ገበያ ላይ 60 እና 65 ነበረ። ወደ ማከፋፈያ ወደ ታች ስወርድ ደግሞ 35 ነው። ከ15 ኪሎ በላይ ለሚገዛ ማለት ነው። ከዛ በታች የለም ቅናሽ። 15 ኪሎ ለሚገዛ በ35 ብር ሂሳብ ሲሉ ገዝቻለሁ። ለበዓሉም እስካሁን ድረስ እዚህ እስከመጣሁበት ድረስ የሚበቃኝን ገዝቻለሁ።
የዜጎች ወጥቶ መግባት ሰላምን መጠበቅ ለአንድ አካል የሚሰጥ አለመሆኑን የሚያነሱት ሸማቾችና ነጋዴዎች እንደ ሀገር የመጣው መረጋጋት ዜጎች ከሀገር ሀገር ተዘዋውረው መንቀሳቀስና መስራት እንዲችሉ አድርጓል። ይህንን አጠናክሮ መሄድ ከመንግስት በተጨማሪ ህብረተሰቡም ትልቅ ድርሻ አለው ተብሏል።
የተሻለ ነገር እንዲኖር ሰላም መኖር ያው ግድ ነው። ሰላም ካለ ደግሞ ገበያውም በሰላም ተረጋግቶ ይገበያል፣ ስራም በስርዓቱ ይሰራል ማለት ነው። ስለዚህ ሰላሙ ላይ ምንም ድርድር የለውም። የተሻለ ነገር ከተሰራ ያው ለውጥ እናያለን። እንደዚህ
አንደኛ የመንገድ መዘጋት ነበረ ተጽዕኖ ያለው፣ ሁለተኛ የምርት እጥረት ነበር የነበረው። አሁን ላይ ባለው ሁኔታ አብዛኛው ቦታ ላይ ምርት እየደረሰ ስለሆነ ለህብረተሰቡ የመቀነስ ሁኔታ ላይ ደርሷል።
ሰላም ካለ ሁሉ ነገር አለ፣ መስራት አለ፣ ማምረት አለ፣ ለገበያ ጥሩ አቅርቦት ይኖራል። ሸማቹም እንደ ልቡ ይገዛል ሳይሳቀቅ ወይኔ አጣሁ አገኘው ሳይል። ሰላም ከሌለ ግን አይደለም መሸመት አይደለም ቤትሽ የገዛሽው መብላት አትችይ። ስለዚህ ዋናው ቅድሚያ የሚያስፈልገው ሰላም ነው።
እንዲሁም እንደ ሀገር ያለንን የመሬት ሀብት በመጠቀም አርሶ አደሩ ምርትና ምርታማነት ላይ ሰፊ ስራ እንዲሰራ መደገፍ አለበት። የተመረቱ ምርቶች ቀጥታ ከአርሶ አደሩ ወደ ሸማቹ መድረስ ቢችል የበለጠ የኑሮ ውድነቱን ያረጋጋዋልም ተብሏል።
ገበሬው እንዲዘራ እንዲያመርት መንግስት ማበረታታት አለበት። ለምሳሌ ያህል መዝራት ያለበት አሁን ማዳበሪያ ነገር አለ። ማዳበሪያውን አቅርቦቱን በደንብ ማቅረብ አለበት። የሰው ልጅ ካልበላ ካልጠጣ መኖር አይችልም። ሀገርም እኮ ሰው በልቶ ሰርቶ ሰውነቱ ጤናማ ሲሆን ነው መስራት የሚችለው። ይሄን ደግሞ 100% የመንግስት ኃላፊነት ነው። አቅርቦቱን ማጠናከር፣ ለገበሬው ማዳበሪያ ማቅረብ፣ የተለያዩትን ዘሮች አዝርቶች ማቅረብ፣ ሰላሙንም ጎን ለጎን ማስጠበቅ ከእግዚአብሔር ቀጥሎ ለዚች ሀገር መንግስት ነው ያለው።
ሰላም ለሁሉም ነገር አስፈላጊ መሆኑ ከታመነበት ሁሉም የህብረተሰብ ክፍል ድርሻውን መወጣት አለበትም ተብሏል።